በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል ስሙ ይባረክ፣ ስሙ የተመሰገነ ይሁን። አሜን። ቅድስተ ቅዱሳን ድንግል እናታችን ስሟ ይመስገን። አሜን። እንደምን ሰነበታችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ልጆቼ። ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። በመልእክት 3 በመልእክት 8 እንደተገለጸው በአስፈላጊ ወቅቶችና ሁኔታዎች ውስጥ የእግዚአብሔርን ሕዝቦች ከውክታ፣ ከመጨነቅ፣ ከተለያዩ የጨለማ ወቅት እንቅፋቶች ለመጠበቅ እረኞች አስፈላጊው መንፈሳዊ ምክርና መመሪያ ትምህርትም ይሰጣሉ ባሉት መሰረት መግለጫ እንዲሁም ትምህርቶች ይሰጣሉና ማድመጥና በእርጋታ መጓዝ የሁሉም ሰራዊተ እግዚአብሔር መጠቀሚያ ነው እላለሁ። መግለጫ 1። መጀመሪያ አስቀድመን ከልዑል ኃይለ ቃል ብናነብ ለምንማረው መግለጫ ትምህርት ይሰጣል ብዬ አስባለሁ። መዝሙር 36 ወይም በቅንፍ 37። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው። መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም። ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለካከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል። እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቷልና። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ። ድሃውንና ችግረኛውን ይጥሉ ዘንድ ልበ ቅኖችንም ይወጉ ዘንድ ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐን መንገድ እግዚአብሔር ያውቃል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም። ይህን ቃል ደግመዋለሁ። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ።
ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወድዳል። ቢወድቅም ለድንጋጤ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስሁ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር ፍርድህን ይወድዳልና ቅዱሳኑንም አይጥላቸውምና ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአን ዘር ግን ይጠፋል፣ ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወድዳል። እግዚአብሔር ግን በእጁ አይተውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞቹም ሲጠፉ ታያለህ። ኃጥአን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለግሁት፣ ቦታውንም አላገኘውም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞች እጅም ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና ይላል። እንግዲህ ከላይ የሰማችሁት የልዑል ኃይለ ቃል በባሪያው በንጉሥ ዳዊት በኩል የተናገረው ነው። ወገኖቼ፣ በእውነትና በመንፈስ ሆናችሁ ሥላሴን ድንግልን ለምትታመኑ የተዋህዶ ቤተ ክርስቲያንን ለምትወዱ ጽኑዓን አባቶቼ፣ እናቶቼ፣ ወንድም እህቶቼ እንዲሁም ልጆቼ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን የምንታመንበት አምላካችን ዛሬ ፍርዱን እያጸና እውነትንም እንደ ማለዳ ፀሐይ እያፈካ በመጣበት በአሁኑ ሰዓት ዓለማችን ትንቃቸው፣ ታጣልላቸው፣ ትደብቃቸው እንዲሁም በተለያየ ዘዴና የተቀናበረ ዘመቻ ትዘምትባቸው የነበሩ መልእክታት ዛሬ በአንዳንድ የተጉ የእግዚአብሔር ሕዝቦች በልዑል ድጋፍ በተለያየ ዘዴ ወደ ሕዝብ በመድረሳቸው የጨለማው ሰፈር ሊታወቅ ችሏል። ምንም በውጊያ ውስጥ ጉዳት ቢኖርም በብርሃንና በጨለማው ኃይል መሃል ያለው ውጊያ የበረታ ሆኗል። ወደፊትም ይቀጥላል። ብርሃንም እንደ ቃሉ መሰረት ያሸንፋል። ቤተ ክርስቲያን ምንም የውስጥ ጠላትም እንዲሁም ድካምም ቢጫናትም ጠላት ደከመች ብሎ አልተዋትም። ታይቶም ተሰምቶም በማይታወቅ ሁኔታ በግልጽ የማፍረስ ሥራ፣ የማጥፋት ዘመቻ ተከፍቶባታል። ከሁሉም የሚከፋው የጨለማው ኃይል በራሱ የመንግስትን ከፍተኛ ስልጣን በጨበጡ የተለያየ አጀንዳ ባዘሉ መደገፉ ነው። ከዚህም በሚበልጥ ነጮች ራሳቸው በግልጽ ዘመቻውን በመደገፍ ላይ ናቸው። በገንዘብም በምክርም በፖለቲካዊ ድጋፍም ጭምር የሚከናወን ሆኗል።
መልእክታቱ ወደ አፈጻጸም በመሸጋገራቸው ዛሬ የሚከናወኑ የጥፋት አይነቶች ሁሉ አንዱ በአንዱ ላይ በመከታተል እርምጃውን በማፋጠን ላይ ናቸው። ጥፋትም ሲበረታ መፍትሄና መላውም ሲጠፋ ለዘመናት በቅሎ የነበረው የተንሰራፋው የአዋቂዎች መላና ብልሃት ሁሉ አንዳች ነገር መፍጠር ሲያቅተው ከመፍትሄ ማመንጨት ይልቅ ጥፋትን በትዕቢት ወደ ማስፋፋት ይሸጋገራል። ይህም እየሆነ እያየነው ነው። እንደምንሰማው እንደምናየው ዛሬ ዓለም በበሽታ፣ በጎርፍ፣ በማዕበል፣ በረሃብ አመንጪ አንበጣ፣ በተለያዩ የተፈጥሮ የሰው ሰራሽ ቁሶችም አደጋ እየተናጠች ነው። አደጋው በመጠንም በአይነትም በብዛትም እየጨመረ ይሄዳል እንጂ አይቆምም። ይህ ደግሞ በመልእክታቱም ሆነ በደብዳቤዎቹ የተረጋገጠ ነው። ወገኖቼ፣ መቼም ሁላችሁም እንደምትረዱት ያለፉ ዘመናትን ሁሉ የእግዚአብሔር ቃል ሳይዳኝ ያለፈበት ወቅት የለምና ዛሬም በዚሁ ሂደት ውስጥ እንዳለን ለእኛ ለተዋህዶ ልጆች ምስጢር አይሆንብንም። የዛሬው ሁኔታ የሙሴ የውጊያ ዘመንን የሚያሳይ ነው ብንል ስህተት የለውም። የእስራኤል ሕዝቦች ለ400 ዓመታት በግብጽ እጅ በባርነት ሲማቅቁ ለአባቶቻቸው የገባውን ቃል የማይዘነጋው ልዑል ከተተበተቡበት መከራና ጥፋት ነጻ ሊያወጣቸው ወሰነ። በውሳኔውም መሰረት ከራሳቸው መገልገያ መሳሪያ የሚሆኑትን ባሮችም መረጠ። ሙሴን ከቤተ መንግሥት፣ ኢያሱንና አሮንን ከመከራ ተሸካሚዎች እስራኤል መሃል የተመረጡ ዕቃዎቹ አደረገ። ወደ ፈርዖንም ገብተው እንዲገለጹም ወይም እንዲገናኙት ፈቀደ። ወገኖቼ፣ ከደስታ በስተቀር በሰው ስቃይ ከመደሰት በቀር ስለ መከራ ምንም የማያውቀው ፈርዖን ሕዝቤን ልቀቅ የሚል የሙሴን ጥያቄ በፌዝ ነበር የተቀበለው። ሙሴ ከፈጣሪ መላኩን እግዚአብሔር ወደ ኃይል በለወጠለት በትሩ የተለያዩ ተአምራትን ቢያደርግም የፈርዖን ተብታቢዎችም ያንኑ በማድረግ የፈርዖንን ልብ እንዲደነድን ጥረዋል። ነገር ግን እግዚአብሔር የግብፅንም ጥፋት በየደረጃው እየጨመረ የፈርዖንን ልብ እያደነደነ የትንቢት መፈጸሚያነቱን ጽዋ እንዲሞላ ያደርገው ነበር። ልክ ዛሬም ያለንበት ወቅት የዘመናችን የዓለማችን ፈርዖኖች የአገራችንም ፈርዖን የእግዚአብሔር ባሮች በመልእክታቱም ዛሬም በመጨረሻ በደብዳቤያቸው የእግዚአብሔርን ሕዝብ ርስተ ድንግልን ይለቁ ዘንድ ይህንም ባያደርጉ ብዙ ጥፋቶች እንደሚከድኗቸው ቢገልጹም ልበ ደንዳኖቹ የአገራችንም የዓለሙም ፈርዖኖችና ደጋፊዎች አጃቢዎቻቸው በጥፋታቸው እያፌዙ ቀጠሉ እንጂ ወደ መጸጸት ወደ ንስሐ አልተመለሱም። ልብ በሉ ወገኖቼ፣ ትዕቢታቸው ባጸኑ መጠን የልዑል ቁጣ ምን ያህል እንደሚነድ በቃሉ ምስክርነት ትረዳላችሁ ብዬ አስባለሁ። አገራችንን ብናይ ለመሆኑ በዚህ መንግስት ስር በሕዝብ ላይ የሚወርደው መከራ ሲቀንስ ታይቶ ተሰምቶ ያውቃል ወይ? ረሃብ ሲነግስ፣ ሰላም ወጥቶ ሰላም መግባት ሲቸግር፣ በሽታ ሲስፋፋ፣ ወሮ በላው ሕጋዊ ገዢ ሲሆን፣ ስጋው አልቆ በደመ ነፍስ የሚንቀሳቀሰውን ሕዝብ በገቢ ግብር፣ በልማት ተነሽነት፣ በዘር መለኪያነት መፈናቀል፣ ንብረት መውደም፣ መሰደድ፣ መሞት፣ ልጆቹን ከየትምህርት ቤቱ እንደ ዶሮ እያሳነቁ ደብዛቸውን ማጥፋት፣ ይህ ሁሉ ጥፋት እየተከናወነ በሬዲዮና በቴሌቪዥን መስኮት ተገልጦ ዛሬም መፍትሄ እኛ ነው፣ ሁሉን እንለውጠዋለን፣ መና እናወርዳለን፣ በብልጽግና ማዕበል እናጥለቀልቃለን፣ ብቻ እኛ የምንለውን እየሞታችሁም እየተራባችሁም እየደቀቃችሁም ስሙ የሚል በጉልበቱም በፍጹም ድርቅናም ፌዘኝነትም የሚራመድ የዘመናችን ፈርዖኖችን እያየን ነው። እግዚአብሔር ለፈርዖን በነሙሴ በኩል ይገልጽና ይፈጽም ዘንድ ያዘዘውን ቃል ያገለግለኝ ዘንድ ሕዝቤን ልቀቅ የሚል ቃል ነበር። ከ10 በላይ የሆኑ ቅጣቶች ቢወርዱበትም ፈርዖን ልቡ ደነደነ እንጂ አልተጸጸተም። በስተመጨረሻ የግብፅን ሕዝብም እንስሳም በኩር የሆነውን ልጅ ሁሉ በሞት ከደነ። በዚህ ወቅት ብቻ ነበር ፈርዖንም ሕዝቡም የተንበረከኩት። ዛሬ እንደምናየው 7 ጊዜ የእግዚአብሔር መልእክት ለሰው ሁሉ ሲፈስ የሰማም ያዳመጠም እሺ ያለ መሪ አልነበረም። 15 ዓመት ሲጠበቅ ተረት መሰለው እንጂ የዛሬው በልዑል ላይ ያመጸ ትውልድ አልተጸጸተም። እንደምታዩት እንደምትሰሙት ለመጨረሻው እርምጃ መነሻ ይሆን ዘንድ በልዑል የታመኑ ባሮች በኩል ለአገራችን መሪዎች ፈርዖኖች፣ ለቤተ ክህነት መሪዎች፣ ለመላው ዓለም ዋነኛ ፈርዖኖች ደብዳቤ ተላከ፣ በእጃቸውም ደረሰ። ነገር ግን አልደነገጡም። የቅጣቱ ምልክት ይሆን ዘንድ በተለያዩ አገሮች እንደ ቻይና፣ እንደ አውስትራሊያ ባሉ አገሮች የተለያየ እርምጃ ቢወሰድም ምንም የመጸጸት ምልክት የለም። በሀገራችንም እንዲሁ ረሃብ፣ የኑሮ ውድነት፣ ሰላም ማጣት እናም ቀጣዩ እርምጃ እንደሚከፋ የሚያሳይ ምልክት እንዳንበጣ ወረርሽኝ ቢታይም አሁንም መጸጸት የለም። የቤተ ክርስቲያን መሪዎች እርስ በራሳቸው በመፋጨት የኦሮሚያ ቤተ ክህነት እናቋቁማለን የሚሉትን የሚደግፉ ጳጳሳት አለ ኀፍረት በአደባባይ ወጥተው ሲኖዶሱን ሲቃወሙት ስንሰማ ለመሆኑ እነዚህ ጳጳሳት ሌሎቹም እንዲሁ ያደፈጡ ነገ ምን ሊሉ ይሆን? ወገኖቼ እንደ ኖህ ዘመን ውሃው ከጉልበታቸው እየደረሰ ነው። የሚጠብቁት አንገታቸው ጋር እስከሚደርስ ነው። እንግዲህ በማይሰሙበት ሰዓት ቢጮሁ፣ በማይሰሙበት ሰዓት ቢጮሁ ተመለስም ቢሉ ማን ይሰማቸዋል? በዚህ የቴሌግራም ገጽ ውስጥ የምትሳተፉ ወንድም እህቶቼ በርቱ። ይህ ገጽ በእግዚአብሔር ፈቃድ የተገኘ አንድ የብርሃን ቀዳዳ ነው። ተጠቀሙበት። ማን ያውቃል ለምን ይህ ገጽ እንደተከፈተ፣ ነገስ ለምን እንደሚጠቅም። ብቻ በጥቅሉ መልእክቶቹን እንዳነበባችሁ ደብዳቤዎቹም እንደተከታተላችሁት ይድኑ ዘንድ ይገባቸዋል ብላችሁ ላሰባችኋቸው በሙሉ በዚህ ገጽ እንዲሳተፉ አድርጉ። ከግሩፑ መስራች ጋር ሁለተኛ ዙር ተመዝጋቢ ሁኑ። ስልካችሁን አኑሩ። ነገ እጅግ በበረታው አደጋና መቅሰፍት ወቅት ሰው ሁሉ ያድነኛል ባለው መንገድ ሁሉ መቅበዝበዙ አይቀርምና በሰዓቱ ልዑልና ድንግል በፈቀዱት መንገድ ለማሰባሰብና ለመገናኘት ወቅቱን ለማሳለፍ በምንጥርበት ሰዓት ልንለይ የምንችለው በምትተዉት ስልክም ይሁን ራሳችሁ የምታውቁት አድራሻ ብቻ ስለሆነ ቸል አትበሉት። ይህ ምክር በትክክል በመልእክቱ ለተጠቀማችሁ ለምትጠቀሙበትም ለምትታመኑበትም ነው እንጂ ምን ወሬ አለ ምን ተባለ እያሉ ወጣ ገባ ለሚሉ ብልህ ነን አዋቂ ነን ለሚሉ አይደለም። በተለያየ አጀንዳ ታቅፈው መረጃ ለማሰባሰብ የሚሯሯጡ ይስሙ፣ ይቀጥሉ። መለያ በልዑል ዘንድ በድንግል ዘንድ ስላለና ስለተደረገ የእግዚአብሔር እረኞች ይህንን መለየት ስራቸው ስለሆነ ስለ ከንቶች አያሳስበንም፣ ምርጫቸው ስለሆነ። አንድ ምሳሌ ብናነሳ ማራቶን ሩጫ አይታችኋል። በመነሻው የሯጮችን ብዛት፣ በመለቀቂያው ሰዓት ስንት ሰው እንደሚሮጥ አይታችኋል። ስንት ሰው እንደሚጨርስ መንገዱን ካወቁ በኋላ ጸንተው መግፋት እስከ መጨረሻው መራመድ የሚችሉ ምን ያህል እንደሆኑ ደግሞ በምሳሌነት ይህንን መንፈሳዊ ሩጫ ከዛ ጋር እያገናዘባችሁ እዩት እስቲ። ጥቂቶች ናቸው 42 ኪሎ ሜትር ሩጫ የሚጨርሱት። በአሸናፊነት የሚወጡትን እንተውና የሚጨርሱት። በመንፈሳዊ ትግልም ሩጫም ጉዞም ይኸው ነው። ጥቂቶች ናቸው ባለድል የሚሆኑት፣ የሚያሸንፉትን እንተውና። ሊቀ መላእክት ገብርኤል እንዳለው ልዑል እስከሚገለጥና እስከሚረከበን ባለንበት ቦታ ጸንተን እንቁም፣ ልዑል እስኪረከበን ነበር ያለው። አንዴ ይህንን ከመልእክቱ ምሳሌውን ታገኙታላችሁና ወደ ኋላ መለስ ብላችሁ አንብቡት። በመታመን ጸንተን እንቁም እንዳለው እኛም እውነትን አውቀናል። በማዕበሉም በወጀቡም በሚያስፈራውም ሁሉ ነገር ጸንተን መቆም ነው። ምጥ ጀመረ እንጂ አልተወለደም። ቅን፣ የዋህ፣ ትሁት ለሆናችሁ ወገኖች የዚህ ቴሌግራም ገጽ ተጠቃሚዎች እግዚአብሔር ይባርካችሁ፣ ድንግል ትስማችሁ። ገና የጠነከረ ይመጣልና አትታወኩ፣ አትደንግጡ። በጸሎት በጾም ትጉ፣ በቃሉ ታነጹ፣ ከዓለም ጉድፍ ተጠበቁ። ስንዴና እንክርዳዱ የሚለይበት ሰዓት ነውና። እንዲሁም ወንድም እህቶቼ፣ አባት እናቶቼ ትልቅ ሥራ ተሰጥቶናል። ልዑልም ድንግልም ባጨዳው በውቂያው በመሰብሰቡ ላይ ትእዛዛቸው ከወጣ ሰንብቷል። እኛም ቢያንስ በመሰብሰቡ ስንዴውን ካደጋ የተረፈውን የሚተርፈውን እየባዘነ ያለውን ማስረዳት፣ ስለ መልእክታቱ መግለጽ ያስፈልጋል። ዛሬ በተሰጠን መክሊት መጠቀም ማትረፍ ይገባናል። እድለኞችም ነው። ለዚህ ሥራ መታደላችን ትልቅ ነገር ነው። ራሳችሁን ብቻ አድነናል አትበሉ፣ ሀኬተኛ እንዳትባሉ ለማዳን ጣሩ። በልዑልም በድንግልም ከመዳን በላይ እንድትባረኩ። ዓለም በጥድፊያና በውካታ የተሞላች ናት። የዘር ጥላቻው፣ ፖለቲካዊ ፍጭቱ፣ መጨካከኑ፣ መገዳደሉ፣ በደካሞች ላይ ጭካኔ የተሞላበት ማጥፋት ዘወትር የምንታዘበው ድርጊት ነው። ለምን ተዋህዶን ጠሏት? ለምንስ በኢትዮጵያ ጉዳይ፣ በእምነታችን በተዋህዶ ጉዳይ፣ በባንዲራዋ ጉዳይ ሁሉም ዘሮች፣ ሃይማኖቶች፣ ፖለቲከኞች፣ ጣዖት አምላኪዎች፣ መንደረተኞች ወዘተ ለምን ጠሉን? ስለ ክርስትና ስም የምታውቁት መልከ ብዙ ስለ ክርስትና ስም የምታውቁት መልከ ብዙ የአገርም የውጭም እምነቶች ካቶሊክ፣ መናፍቅ፣ ተሐድሶ፣ ቅባት ሞልቷል። ለምን የጋራ ስምምነት አደረጉ? በተዋህዶ ላይ ለምን አንድ ሁነው ሆኑ? ወገኖች የመልእክታቱን በሚገባ አስተውሉ። ተዘርዝሯል፣ ተገልጿል። ሁላችንም እንደምናውቀው በቴሌግራሙም፣ በፌስቡኩም፣ በዩቲዩቡም፣ በዋትስአፑም በሁሉም የኢንተርኔት መስኮቶች ላይ አንድ ነጠላ ዘፈን ሲለቀቅ ጧት ቢለቀቅ ለነገ በመቶ ሺዎች የሚቆጠር ሕዝብ በየገጹ ተሰግስጎ ታገኛላችሁ። እንደ ሶዶም ሕዝብ ሲዘል ሲደንስ፣ እንደ ኖህ ዘመን ሕዝብ ለስጋው ፈንጠዝያ ሲጋልብ ግን አንድም ቀን ተሳስቶ ስለ ነፍሱ አስቦትም አያውቅም። እንዳፌዘ ምክንያት እንደደረደረ ባውቃለሁ ባይነት በታሸው ሙገታ ጊዜውን ሲያጠፋ ለንስሐም ሳይበቃ ድንገት መልአከ ሞት ደርሶበት ወደ ሲኦል ያፈልሰዋል። ዛሬ ይህንን አታዩም? አሁን እያየን ነው። የጨለማው ዓለም ትርምስ በውቃው ደብልቀው ትዕቢተኞች፣ ክፉዎች፣ ከሃዲዎች፣ አስመሳዮች፣ ጥበበኞች፣ ምሁር ነን ባዮች የተከደነች በመሆኗ ከዚህ ሁሉ ትርምስ፣ ጥድፊያና ሁካታ የስሜት ግልቢያ ተጠበቁ፣ ጽኑ፣ በልዑል በድንግል ታመኑ።
አትፍሩም፣ አትናወጡም፣ ሊመጣ ያለው እጅግ ይከብዳልና።
የልዑል ኃይለ ቃል እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል። ትዕቢተኞችንና ኀጢአትን የሚሠሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንና ቅርንጫፍን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። በምሠራበት ቀን አስተውሉ፣ በምሠራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ተረግጧችኋላችሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልኪያስ ምዕራፍ 4 ከቁጥር 1 እስከ 3 ድረስ። ወገኖቼ ልብ በሉ ተጽናኑም። ከላይ በልዑል ኃይለ ቃል እንደተመለከታችሁት የጊዜውን ምልክት በመልእክቶቹ አንጻር በልዑል ቃል በስተመጨረሻም በልዑል የታመኑ ባሮች ሦስቱም ደብዳቤዎች በጥር 7 ከወጡ ጀምሮ በመላው ዓለም ያለውን መናወጥና አደጋ እያያችሁት ነው። በዚህ ምን እናስተውላለን? አሁን ግልጽ ነው። የልዑል ቁጣ ነዷል። እርምጃውንም የሚያቆም ኃይል የለም። ባሮቹን የታመኑ አገልጋዮቹን እንደ ፈቃዱ በመላው ኢትዮጵያ በመላው ዓለም ጸንተው ግዛታቸውን አጽንተው ሕግጋተ ልዑልን ተክለው በሙሉ ስልጣናቸው ስር ዓለም ካልተንበረከከ አይቆምም። ጠረጋው ብዙ ቢሊዮኖችን፣ ገዢዎችን፣ ከሃዲዎችን፣ ትዕቢተኞችን፣ የሶዶም አለቆችን፣ የሉሲፈር ታዛዦችን፣ የእምነት ነጋዴዎችን፣ በተለያየ የእምነት ስም ዓለምን ከድነው የሚገኙ የጥፋት ባለሟሎችን፣ በዘር በተለያየ መንገድ በሀብታቸው፣ በክብራቸው፣ በስልጣናቸው የተመኩትን ሁሉ ጠርጎ አጽድቶ እንደ መልእክቶቹና ደብዳቤዎቹ ፍርዱ ተግባራዊ ካላደረገ አይቆምም። ወንድም እህቶቼ፣ ከእንግዲህ እግዚአብሔር ሕዝቦቹን ነጻ ካላወጣ ለሙሴና ለኢያሱ ለእስራኤል ሕዝብ ያጎናጸፈውን ነጻነት ለወደዱት ለታመኑለት ባሮቹ ሳያቀዳጅ በምንም ተአምር እርምጃው አይገታም፣ አይታሰብም። የተመረጡት የተቀቡት የታመኑ ባሮቹ ብቻ ናቸው። በፊቱ ተንበርክከው ምሕረቱን ጠይቀው ይህንን የምናየውን ወደፊትም ሊመጣ እየገሰገሰ ያለውን ጥፋት የሚያስቆሙት። ልድገመውና የተመረጡት የተቀቡት የታመኑ ባሮቹ ብቻ ናቸው። በፊቱ ተንበርክከው ምሕረቱን ጠይቀው ይህን የምናየውን ወደፊትም ሊመጣ እየገሰገሰ ያለውን ጥፋት የሚያስቆሙት። ምክንያቱም ይወዳቸዋልና ይሰማቸዋልና ፊታቸውንም በፍቅሩ ይቀበላልና ድንግልም አብዝታ ትወዳቸዋለችና ለጸሎታቸው፣ ለልመናቸው፣ ለጥያቄያቸው፣ ለምስጋናቸው ሁሌም ታደምጣቸዋለችና ልዑልም ይሰማቸዋልና መፍትሄ በእነሱ እጅ ብቻ ነው ያለው።
ሌላ ምንም መንገድ የለም። ቢወጣ ቢወረድ፣ መላ፣ ዘዴ፣ ብልሃት፣ እቅድ፣ በጀት፣ ጦር፣ ጀት፣ ታንክ፣ ኒውክለር ሁሉ ቢሰለፍ፣ የሕክምና ሊቃውንት ቢሯሯጡ፣ በምንም መንገድ በየትኛውም ዘዴ ከዚህ ቁጣ ማንም ማምለጥ አይችልም። ማንም ማስቆም አይችልም። ምንም የሚፈጥሩትም ነገር የለም። በሞከሩ ቁጥር ሁሉ፣ በጣሩበት መንገድ ሁሉ ጥፋታቸው እየጨመረ፣ መንገዳቸው እየጨለመ፣ መከራቸው እየከበደ፣ ጠረጋውም እጅግ እየበረታ ይሄዳል። ልዑልም ፍርዱን በታመኑ ባሮች በኩል ለ15 ዓመታት በሌሎችም ባሮች ለረጅም ዓመታት አሳውቆ መክሮ ገስጾ ፍርዱንም የመጨረሻው ቁጣውንም እንዲሁ በባሮቹ በኩል ገልጾ የመጣ በመሆኑ አይቆምም። ሙሴ ፈርዖንን ካንበረከከ በኋላ ፈርዖን የሙሴ አምላክ እውነትም አምላክ ነው፣ ማንም የማይወዳደረው ብሎ አምኖ ነው እጁን የሰጠው። ስለዚህ በዚህ ገጽ ይህንን ምክር ለምትሰሙኝ የራእይ ዮሐንስ 20 ገጽ ተሳታፊዎች ሁሉንም ነገር አስተውላችሁ በእርጋታ ያለ እውክታ ተራመዱ። እስቲ አንድ ሁለት ምሳሌዎችን አስተውለን እናጠቃለሁ። በኖህ ዘመን አባታችን ኖህ ከብዙ ድካም በኋላ ወደ መርከቢቱ እሱንም ቤተሰቡንም ይዞ ሲገባ ልዑል የፈቀደላቸው ፍጥረታት በሙሉ ገብተው ከተካተቱ በኋላ በሩ ተዘጋ። በሩ ከተዘጋ በኋላ ኖህ ሰውን ለማዳን ቻለ? አልቻለም። ምክንያቱም አንድና አንድ ነው። በመልካሙ ሰዓት በተወደደ ሰዓት ጠራሁህ እንዳለው ቃሉ ኑ ዳኑ፣ ንስሐ ግቡ፣ ከጥፋቱ አምልጡ ተባለ። ማን ሰማ? ዛሬም በዚህ ገጽ ያለ መታከት ንስሐ ግቡ፣ መልእክታቱን አንብቡና አድምጡ፣ ንስሐን ገንዘብ አድርጉ፣ ወደ ፈጣሪያችሁ ጉያ ተመለሱ በማለት ያልተጣረበት መንገድ አለ? የለም። ሁሌም ተመለሱ፣ ሁሌም ረባካችሁ ተብሎ መለመኑ ያበቃል እኮ። ይህንንም ገጽ እንደ ኖህ መርከብ እዩትና ተጠቀሙበት ተባለ። የሰማው ተጠቀመበት፣ በትክክልም ንስሐ ገባ። ለሌላውም ወንድም እህቶቹ ነገረ፣ እነሱም ተጠቀሙበት፣ በመክሊቱም ነገዱ፣ አተረፉ። እንግዲህ በቃ በሩ ሊዘጋ ነው፣ ኖህ ግባ እንዳለ ጌታ ባላሰበው ሰዓት በሩ ተዘጋ። የግሩፑ መስራች አድሚኖች፣ ተሳታፊ ወንድም እህቶች ኑ በዚህ ገጽ በሚለቀቀው መልእክታት፣ ትምህርት እንዲሁም ደብዳቤዎች፣ አጫጭር መግለጫዎች ስሙ፣ ተረዱና ወደ ልዑልና ድንግል ጉያ ተሰብሰቡ። መዳኛው መንገድ ጠባብ ነው ተብሎ ተደጋግሞ ተነግሯል። ወገኖቼ ከተዘጋ በኋላ ልዑል ከዘጋው በኋላ የማን ኃይል ይታደጋችኋል? ማንስ ያንን ሁኔታ ይለውጠዋል? ማንስ ለእናንተ መንገድ ይከፍታል? በምንስ ቀዳዳ መገናኘት ይቻላል? በምንስ መንገድ ከጥፋት ታመልጣላችሁ? እግዚአብሔር ልቡናችሁን ያብራላችሁ። በሶዶም ዘመን ልዑል ከአብርሃም ጋር ክርክሩን ከጨረሰ በኋላ ሶዶምን ሲጎበኝ ከእርምጃው በፊት እጃቸውን አንጠልጥሎ ያወጣው በጽድቅ ሥራው በእምነቱ ታምኖ የተገኘውን ሎጥንና ቤተሰቡን አይደለም? ወዲያውስ እግር በእግር ታላቁ የቁጣ እሳት ሶዶምን ምንም ሳይተው አላነደዳትም? ልብ በሉ፣ እግዚአብሔር ታጋሽ ነው፣ መካር ነው፣ ፈራጅም ነው ያልነው በዚህ ነው።
ስለዚህ ዛሬ ተመለሱ ባካችሁ ሲባሉ የሚያፌዙ፣ የሚተቹ፣ የሚንቁ ምርጫቸው ነው። እጃቸውን ጎትተን ወደ መርከቡ አናስገባ። ስለዚህ በዚህችም አጭርና ጭላንጭል ብርሃን መጠቀም ይጠቅማል እንላለን። ይህም ገጽ የሚዘጋው ራሱ አምላካችን ልዑል በቃ ሲል ስለሆነ ምልክቶችም እየታዩ ስለሆነ ፈጥኖ መገልገል ይበጃል። በውጪ የምትገኙ ወንድም እህቶች በእውነቱ በአገር ውስጥ ካሉት ወገኖች የተሻለ ስትሳተፉ እየተመለከትኩ ነው። እግዚአብሔር ባላችሁበት ይጠብቃችሁ። እግዚአብሔር ባላችሁበት ያጽናችሁ። በእርግጥም እግዚአብሔር ይጠብቃችኋል። ከልብ ተጸጽታችሁ በንስሐ ተመለሱ። መከራን፣ ጭንቅን፣ መውጣት መውረድን፣ መራብን ከውስጥ ከዚህ ሕዝብ የበለጠ እናንተ እያያችሁት ነው። መንከራተትንም አይታችኋልና መጸጸታችሁ ከልብ እንደሚሆን እገምታለሁ። በሀገር ውስጥ ላሉትም ወገኖቻችሁ ምክራችሁን አካፍሏቸው። ብዙ ሰው የማስተዋል ሕሊናው ይህን ያህልም ስላልሆነና በብዙ ጥበብና ዘዴ ዲያብሎስ ሕሊናቸውን የከደነ ስለሆነ ሁላችሁም በተቻላችሁ አቅም ምክርን ለግሱ። እጅግ የጠበበች ሰዓት ላይ ነንና ማስተዋልን እግዚአብሔር ለሁሉም ይስጥ። ይህንንም የአብይ ጾም መልካም ጾም የንስሐ መግቢያ ለችግራችን ለጥያቄያችን መልስ ማግኛ ለልዑልም ለድንግልም ከልብ የመነጨ ምስጋና የምናቀርብበት ይሁንልን። ስለሰማችሁኝ ከልብ አመሰግናችኋለሁ። የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ለዘላለሙ ምስጋና እንደማያቋርጥ ጅረት ይፍሰስለት። ድንቅ መካር ፈራጅ ሥላሴ ስሙ ይባረክ። ድንግል እምዬ ስሟ ይባረክ። አሜን።